ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልሚ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ የገጠርን ሽማግሌ መስያለሁ። ብዙ ነገር ነው የለበስኩት። በነገራችን ላይ ብርዱ ዛሬ በጣም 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 ይባረዳል። ለምን እንደው አላውቅም፣ ይበርዶኛል። ዛሬ ማስተላልፈው መልእክት አንድ መልእክት አለኝ። እሱ ምንድን ነው? እንደ አንዲት ሙስሊም እህታችሁ የራሴን አስተያየት መናገር፣ የራሴን ቢሆን ብዬ የምላቸውን ነገሮች እናገራለሁ። ምክንያቱም ይሄ እኔን የሚወክል ስለሆነ መናገርም መብት አለኝ፣ የመናገርም መብት አለኝ፣ አስተያየትም የመስጠት መብት አለኝ። ይሄ ደግሞ ልክ እናንተ እንደምትናገሩት መብትም እኔ መብት አለኝ የመናገር ማለት ነው። እሱ ምንድን ነው? ስለ ሀሮን YouTube ሚዲያ ነው የምናገረው። እሱ ምንድን ነው? በነገራችን ላይ ቪዲዮዎቹን ገብቼ እያየው ነበር እና ሀሮን ቪዲዮ በቲክቶክ ሲያወሩ ምናምን ነው የሰማሁትኝ። እና ሀሮን ቪዲዮ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ሲሉ ብዙ እህቶቻችን እንደዚህ ኒቃቢስት እህቶቻችን ለብሰው ምናምን የሚወጡ ራሱ እያስተላለፉ ማልቀስ ድረስ እያለቀሱ ሲያስተላልፉ አይቻለሁኝ። በሱ አንዳንድ ነገር አየት አየት አድርጌ ነው የመጣሁት። እሱ ማለት እንግዲህ እንደ ራሴ አስተያየት የምናገረው ብዙዎቻችን የራሳችን ኤብ፣ የራሳችን ጉድለት፣ የራሳችን ብዙ ነገሮች እያሉ ሰዎች ላይ የምንፈርድ ወይም ሰዎች እንደዚህ አድርገዋል ብለን የምንል ሰዎች ነን። መጀመሪያ እኔ ጉድለቴ ምንድን ነው? እኔ ጥፋቴ ምንድን ነው? እኔ ምንድን ነው የማደርገው? እኔ ምንድን ነው የምንሰራው አንል። ሀሮን ሚዲያ የሚሰራው ለራሱ ጥቅም ሳይሆን ለሰዎች ጥቅምና ለእኛው ጥቅም የሚያስተምር፣ ማስተማር የሚያስተላልፍ፣ ብዙ ጥቅም ነገር ያለበት፣ ለሰዎች የሚጠቅም ነገር ነው የሚሰራው። እኛ ግን ያንን የምንከታተል ሰዎች አይደለንም። ከኔዋ ጀምሮ ነው ራሴን የምወቅሰው፣ ራሴን እንትን የምለው። በነገራችን ላይ ሰዎች ስንባል በጣም አስቸጋሪ ጸባይ ያለብን፣ በጣም አስቸጋሪ ነገር ነው ያለብን። አብዛኛውን ጊዜ አሁን ለምሳሌ prank የሚያደርጉ ሰዎችን ተመልከቱ። ስለ ብልግና፣ ስለ ወይም መላላጥ መላላስ በሉት፣ የፈለጋችሁትን በሉት፣ እሱ ቪዲዮ ስንሰራና normal ትምህርት ያለው ወይም ለሰው እርዳታ የሚሆን ቪዲዮ ነገር ስንሰራ ይሄ ነገር አይታይም። ለምን እንደሆነ አላውቅም። ብዙ ጊዜ እኔ ይገርመኛል። አሁን እኔ ሰውን እርዱ ብዬ የምለቀው ቪዲዮ፣ የማደርገው ቪዲዮ እይታ የለውም። በቲክቶክ በሉት፣ በዩቱብ በሉት፣ እኔ ብዙ ጊዜ ይገረማለሁ። ወይም ሰው ለመርዳት ወይ ሰው ለማፈላለግ ወይ የሆነ ነገር ቪዲዮ ስሰራ አይታይም። ለምንድን ነው? ይይዘዋል ፈጣሪ እየያዘው ነው ወይስ ምን እያደረገው ነው? የራሴ ብዬ ብዙ ጊዜ የምገረምበት ነገር አለ ማለት ነው። ግን ለምን እንደው ባላውቅም እኛ ሰዎች የሚመራንም ወደ መጥፎ ነገር ነው፣ የምናየውም መጥፎ ነገር ነው፣ የምንሰማውም ወደ መጥፎ ነገር ነው። ወደ ኸይር ነገር አንመራም። ለምን እንደው አላውቅም። እሱ የሚያስተላልፈው ጥሩ ነገር እስከሆነ ድረስ እሱ ቢያንስ ብር እያዋጣችሁ በቀን በቀን ወይ በወር በወር ወይ በ8 በ8 ቀን እያዋጣችሁ ብር እርዱኝ አላችሁ። እሱ ያለው እንግዲህ አስቡት እስኪ እንደ አንቺ እስኪ ለምሳሌ ዝቅተኛ subscribe ያላቸው ራሱ ከዛ በላይ ነው። እስኪ አዲስ YouTuber የከፈቱትን እስኪ ለምሳሌ የቶፊቅ ፍቅረኛ ተብያዋ ወላ ሚስት ተብያዋ አሁን ዩቱብ በቅርብ ነው የከፈተችው አይደል? ለሰው ለመመቀኘት ምናምን አይደለም። እኔ ያላ ይፈርድብኛል ማለት ነው። ሌሎቹ አሁን አዲስ አዲስ ቪዲዮ አዲስ YouTuber ሆነው ታዋቂ ብቻ በመሆናቸው 100,000፣ ከ100,000 መቶ ምናምን ሺህ ምናምን ሺህ እየታየላቸው ነው። እሱ የሚያስተላልፈው ትምህርት ነክ ስለሆነ ብቻ እኔ ገብቼ አይቼው ነበር ቪዲዮው ማለት ነው። ከ100,000 በላይ subscribe አለው። በሁለት ቻናል ነው ያለው፣ ሁለት ቻናል። ይሄኛውም ደግሞ subscribe አለው ስንት ሺህ የሚታይለት ግን 5,000 4,000፣ ልክ እንደ እኔ እንደ ጀማሪ YouTube በሉት normal እንዳልማዝ ማለት ነው። 2,000፣ 3,000፣ 5,000 እና ትምህርት ለሚያስተምር ሰው ይሄ ይገባዋል ብላችሁ ታስባላችሁ? ብር እኮ አዋጡ አይደለም የተባላችሁት። በስ ቪዲዮ እንኳ አሁን እናንተ subscribe ካደረጋችሁ ያ ሁሉ subscribe ተሸክሞ 5,000 6,000 ታየ ማለት በጣም ነውር ነው። ብዙ ልጆች አሁን በቲክቶክ አሉ። እኔ ያለው እኔን ተወኝ፣ በቃ እኔን ተወኝ፣ አልማዝን ተዋት። ቲክቶክ ላይ ለስድብ ሲሏችሁ ወይም ዩቱብ ላይ ለነገር ለስድብ ሲሏችሁ አንደኛ ናቸው። እከሊት ዛሬ ምን ለቀቀች፣ እከሊት ማን ዛሬ ማንና ማን ተጋባ፣ ማና ማን ተዋለደ፣ ማና ማን ተራገዘ፣ ማና ማን ሄደ፣ ማና ማን ተላላሰ ስንል እንደዚህ ነገር እንደዚህ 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 እያደረግን ስናይ ነው የምንውለው። በ comment የማይባል በማያገባን በሰው ህይወት ገብተን ካፋችን መርዝ እየረጨን እንደዚህ በን እንደዚህ እንደዚህ በማያገባን ህይወት እኮ ነው በሰው ህይወት እየገባን የምንጽፈውን comment አናውቅም። የትምህርቱ ሚዲያ ግን ጠፍቷል። እኔ አትከታተይም በሉኝ፣ እሺ እኔ አልከታተልም። እናንተ እኔን መታችሁ ወይም ሌላዋን ሄዳችሁ የምትሳደቡ ሰዎች ምን እያደረጋችሁ ነው? ጠይብ እዚህ ወቀሳ ድረስ የደረስ ነው። ሁሉም እኮ አሁን ኒቃቢስት በሏት፣ ምጥዋ በሏት፣ እንትና በሏት፣ ጤነኛ በሏት፣ በሽተኛ በሏት ያለነው ቲክቶክ ላይ ነው። ቲክቶክ ላይ ነው ተዘፍዝፈን የምንውለው። Or ትምህርት እንኳ ይማራሉ የሚባሉ ሰዎች የሚውሉት ቲክቶክ ላይ ነው። ቲክቶክ ላይ live ይገባሉ፣ ያወራሉ፣ ምን ይላሉ፣ ምን ይላሉ፣ comment ሲሰዳደቡ ይውላሉ። እስበሳቸው ግማሹ በዘር ይሄዳል፣ ግማሹ በሃይማኖት ይገባል፣ ግማሹ በእንትና ቦታ በእንትና ቦታ ይላል፣ ግማሹ ኦሮሞ፣ አማራ፣ ትግራይ ይላል። እስበሳቸው እንደዚህ እየተበላሉ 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 እንጂ የሚውሉት ምንም ሰው ሳይደርስባቸው እየሄዱ ሰው comment ላይ መለፋለፍ፣ መሰዳደብ፣ እስበሳቸው እንደዚህ አይጥና ድመት ሆነው ሲሰዳደቡ መዋል እንጂ የሀሩን ሚዲያ አላሳሰባቸው። የሚዲያ ትምህርቶች ስንትና ስንት ወንድሞቻችን የሚያስተምሩ አሉ። እነሱ ግን ተረስተዋል። እኛ ግን ቲክቶክ ላይ ነን። ግን ተነስታ መታ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ እንዳንቺ እንደዚህ ይሄን ምላሷን እየተሰነዘረ ትሳደባለች። ቲክቶክ ካስጠላሽ፣ ቲክቶክን ካልወደዳችሁት፣ በነገራችን ላይ ቲክቶክ ያጃጅላል። ቲክቶክ ከገባችሁ ምንም አትወጡ። ቲክቶክ ላይ አይናችሁን እንደዚህ ካረጋችሁ خلاص። ስራ እየሰራሽ ከሆነ በተለይ ስራ ትሰሪያለሽ። ከዛ ስራ ስትጨርሺ ቲክቶክ ላይ ትሄጃለሽ። ቲክቶክ ላይ ስታይ ስታይ ከዛ ትተኛለሽ። የሆነ ነገር ትሰሪያለሽ። ምንም የምትገቡበት ዩቲዩብ ምንም ጊዜ የለም፣ ጊዜ የሚባል የለም። ስለዚህ እኔ መልእክቴ የማስተላልፈው ልወቅሳችሁ ወይም ሌላ ነገር አይደለም። እኔ መወቀስ ብችል እስከኔ ጀምሮ የምወቀስ ነኝ፣ ግን ማንንም የመውቀስ አንደበት የለኝም። ምክንያቱም ሰውን ስናገር እኔ ማን ነኝ ማለት ስላለ ማለት ነው። ግን የሚጠቅም ነገር እሱን ብትከታተሉት ለእናንተ የሚጠቅማችኋል፣ ለወደፊታችሁ፣ ለልጆቻችሁ፣ ለብዙ ነገር የሚጠቅም ነገር ነው። እኛ ብዙ ጊዜ አይናችን ወይም እጃችን ወይም ብዙ ነገሮች የሚውሉት መጥፎ ላይ ነው እንጂ ጥሩ ላይ አይውልም። ስለዚህ እየገባችሁ ሀሩን ሚዲያ እሱ ብቻ አይደለም፣ እሱ ብቻ ሳይሆን ለ prank እንደምሮጡትና ለነገር እንደምትሮጡት እከሌት ከኢትዮጵያ live ገባች፣ እከሌ ከአሜሪካ ገባ፣ እከሌ ከእንትና ገባ live ላይ ነገር ከመሮጥ በፊት እነሱ ቪዲዮ ሲለቁ በተለይ ኢስላም አስተማሪዎች የሚያስተምሩ ኡስታዞች ሲያስተምሩ ቪዲዮ ሲለቁ እየገባን እኔ እላለሁኝ። በራሴ ይሄ የራሴ አስተያየት ነው። እውነት በጣም ይከብዳል። ይሄን ያክል ሺ followers ተሰብስቦ ልክ እንዳለው subscribe ኣችሁን አንስታችሁ ውጡ። እኔ ሲለኝ ምን ሆኖ ነው subscribe ኣችሁን አንሱ? እውነትም ይሄ ሊዘጋ ነው እንደ subscribe ላንሳው ለምንድን ነው ምናምን እያልኩ ቪዲዮውን ስሰማ ችግሩ ቪዲዮውን እንደማታዩ ነው የወቀሰን ማለት ነው። ፌስቡክ ላይ ራሱ ማለት ነው። ፌስቡክ ላይ እንደዚህ ትምህርት ሲያስተምሩ ማንኛቸውም ኡስታዝ ላይ live ላይ ሲገቡ ወላሂ ነው የምላቸው 50 ሰው፣ 100 ሰው፣ 100 ምናምን ሰው ነው የሚገባ። እኛ ቲክቶክ ላይ ለጨዋታ ብቻ ስንጫወት ወይም ሌላ ነገር ስንሰዳደብ ወይ ስለ ዘር ስንባላ እመኑኝ 1000፣ 2000፣ 3000፣ 500 ምናምን የሚከታተሉ ወላሂ ነው የምላችሁ። ቲክቶክን ያወቀ ያውቀዋል፣ ካላወቃችሁ ማለት ነው። እስበሳችን ስንሰዳደብ አንተ ኦሮሞ እንደዚህ አርጋ፣ አንተ ትግሬ አርጋ፣ አንተ እንደዚህ ነህ፣ እንደዚህ ነህ፣ እንደዚህ ስንባባል ያን ነገር ለመስማት ሰዎች ተሰባስበው ብዙ ከሺ የበለጠ የሚከታተሉናል። ስንጫወትም እንደዛው ተረባርበን እንትን የምንል። ስለዚህ ልክ እዛ ላይ እንደምትረባረቡ ሁሉ አስተማሪዎች ሲያስተምሩ ተረባርበን ያንን ቪዲዮ ማየት ግድ ይለናል። ለመጥፎ ብቻ አንሩጥ፣ ጥሩ ነገርም እናድርግ እላለሁ በራሴ በኩል። ይሄ ደግሞ ስድብ አለው አሉ፣ ተሳደቡ። እኔ ብትሳደቡ ለነገሩ እኔ ጣጣ የለኝም ከስድብ። ስድብ ልብሱ ስድብ ልብሴ ውሏል፣ ችግር የለውም። ግን እንደ ሰው ካሰባችሁ እንደ ራሴ ይሄ የኔ አስተያየት ነው ማለት ነው። ያላችሁበት ሰላማችሁ ይብዛ፣ አላህ ይጠብቃችሁ፣ ሰላሙን ያውርድልን።